ሰላም ሰላም ውድ የለጋስ እጆች ዩቲዩብ ቻናል ተከታታዮች እንዲሁም ደግሞ የቲክቶክ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ባላችሁበት ሰላማችሁ ይብዛልኝ። ዛሬ ደግሞ በአስተማሪ ቪዲዮ ተመልሼ መጥቻለሁ ማለት ነው። ዛሬ የምናየው ቪዲዮ እንዴት አድርገን ቲክቶክ ላይ ገንዘብ፣ በምን አይነት መንገድ ቲክቶክ ላይ ገንዘብ እንደምንሰራ፣ የትኞቹ setting ኦች ገንዘብ እንደሚያሰሩን ቲክቶክ ላይ፣ እንዲሁም ደግሞ የምትለቁት ቪዲዮ አልታይ ካላችሁ ምን setting ማስተካከል እንዳለባችሁና ምን ማድረግ እንዳለባችሁ አብረን እናያለን ማለት ነው። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆኑ መጀመሪያ subscribe በማድረግ የደወል ምልክቷን በማብራት እንዲሁም ቪዲዮን like በማድረግ ከኛ ጋር ጀምሩ ማለት ነው። ቀጥታ ወደ ቁም ነገራችን እንገባለን። በመጀመሪያው እንደሚታወቀው ወደ ቲክቶክ account ኣችን እንገባለን። ወደ ቲክቶክ account ኣችን እንገባለን። ይሄኛው እኔ የምጠቀምበት ቲክቶክ application ከ Play Store የሚወርደው ሳይሆን ሌላ application ነው። ይህን application ቀጥታ ቴሌግራም ላይ በመግባት፣ የኔ ቴሌግራም ጋር በመግባት OK Challenge የሚል ቴሌግራም group አለኝ። እዚህ ጋር እንደምታዩት OK Challenge የሚል ቴሌግራም group አለ። እሱ ላይ application ኑ ቁጭ ብሎላችኋል ማለት ነው። እዚህ ጋር ደግሞ ከታች እቺ ለጋስ እጆች የምትለዋ ቴሌግራም ቻናልም የኔ ቴሌግራም ቻናል ነው። OK Challenge ስለ ቲክቶክ የምንወያይበት እንዲሁም ደግሞ ስለ ቲክቶክ የተለያዩ ጥያቄዎች የምንጠይቅበት ቴሌግራም ቻናል ሲሆን እንዲሁም አዳዲስ application ኖች ገንዘብ እንድንሰራ ያው ኢትዮጵያ ላይ ስላለን change region የሚያደርጉ application ኖች ያስፈልጉናል። እነዚህን application ኖች update አድርገን የምንለቅበት ቻናል ነው። OK Challenge channel ይህን ስራ ይሰራል። ለጋስ እጆች ቴሌግራም ቻናል ደግሞ ሰዎችን የምንረዳበት፣ ሰዎችን በምን መንገድ መርዳት እንዳለብን በሀሳባችንም በተለያዩ ነገሮች የምናወራበት ቻናል ነው። ሁለቱን ቻናሎች ተቀላቀሉ። በመጀመሪያ link ኣቸውን description ላይ ያስቀምጥላችኋለሁ። ስለዚህ application ኑን ከጫንን በኋላ ነው ማለት ነው ወደዚህ process የምንገባው። አዲሱን application ከመጫናችን በፊት ግን ማድረግ ያለብን ቅድመ ጥንቃቄ፣ ይህን አዲሱን application ከመጫናችን በፊት ማድረግ ያለብን ጥንቃቄ የሚል ቪዲዮ ሰርቼላችኋለሁ። እሱን ቪዲዮ እዚህ ዩቲዩብ ለቅቄዋለሁ፣ ለጋስ እጆች ላይ ለቅቄዋለሁ። እሱን ቪዲዮ መጀመሪያ አይታችሁ፣ ምክንያቱም እሱን ቪዲዮ ሳታዩ application ኑን ከ Play Store ወይም ደግሞ ከምትጠቀሙበት ከድሮ application ወደዛኛው application ስታዟዙሩ account ኣችሁን ሙሉ ለሙሉ ልታጡ ስለምትችሉ ይህን ቪዲዮ ማየት አለባችሁ። በመጀመሪያ ቀድማችሁ አዲሱን application ከመጫናችን በፊት ማድረግ ያለብን ጥንቃቄዎች የሚለውን ቪዲዮ በስነ ስርዓት ከሰማችሁ በኋላ application ኑን ጭናችሁ አሁን እዚህ ጋር ማሳያችሁን እያንዳንዱ setting ማግኘት ትችላላችሁ ማለት ነው። በመጀመሪያ ቅድሚያ የማደርገው ቪዲዮ ስንለቅ አልታይ ካለ፣ ቪዲዮአችን አልታይ ብሎ የሚያስቸግራችሁ ልጆች ቪዲዮ ትለቃላችሁ፣ ግን ብዙ እይታ ከሌለው፣ ብዙ like ከሌለው ችግር ነው ማለት ነው። ያው ለቲክቶክ ለምሳሌ እዚህ ጋር ያለው ቲክቶክ account፣ የዚህ ባለቤት ቲክቶክ account 13 like ነው ያለው፣ ምንም comment የለውም። Share የተደረገው ሁለት ሰው ጋር ብቻ ነው። ይሄን ነገር እንዴት ነው የምናስተካክለው? ብዙ view እንዲኖረን ምን ማድረግ አለብን የሚለውን ነገር አሳያችኋለሁ ማለት ነው ዛሬ። በመጀመሪያ ቀጥታ ወደ profile ኣችን እንገባለን። እዚች ጋር ወደ profile እንገባለን። እዚች ጋር profile ያከበብኩባት profile የምትለዋን አንዴ click በማድረግ ወደ እሷ ውስጥ እንገባለን። እንደምታዩት profile ኤ፣ ቲክቶክ profile ኤ ይህን ይመስላል። እዚህ ጋር እንደምታዩት ቪዲዮዎቹን ላሳያችሁ። Sorry፣ እዚህ ጋር እንደምታዩት ከፍ አድርጌ ቪዲዮዎቹን ላሳያችሁ። ብዙ እይታ ያላቸው ቪዲዮዎች አሉ እዚህ ጋር።
ብዙ እይታ ያላቸው ቪዲዮዎች አሉ። እዚህ ጋር እንደምታዩት 103.3K፣ እዚህ ጋርም እንደዛው፣ እዚህ ጋርም እንደዛው። እዚህ ጋር ስትወርዱ ግን 540 ምናምን ዝቅ አለ። ወደ ላይ ስንሄድ ደግሞ ከፍ ከፍ እያለ ብዙ የታዩ አሉ፣ ብዙም ያልታዩ አሉ። ይሄ የምን ችግር ነው? ሌሎቹ ቪዲዮዋችን እንደዚህ ለምን አልታየም የሚለውን ነገር ዛሬ ነግራችኋለሁ። አንደኛውና ወሳኙ ቪዲዮ የምንለቅበት ሰዓት ነው፣ time ነው። ቪዲዮ የምንለቅበት ሰዓት መች ነው ነው። ቪዲዮአችን viral እንዲወጣና ብዙ እይታ እንዲያገኝ ቪዲዮ የምንለቅበትን ሰዓት ማወቅ አለብን። መች መች ነው ቪዲዮአችን ሊታይ የሚችለው? መች ነው አብዛኛው ሰው ወይም ደግሞ የኛ followers ኣችን ቲክቶክ ላይ የሚያዘወትረው መች ነው? ቪዲዮአችን የሚታየውስ መች ነው የሚለውን ነገር አጣርተን ማወቅ አለብን። እንዴት ነው የምናውቀው? ቪዲዮ ትለቃላችሁ። እኔ አሁን ለምሳሌ ብዙ እይታ የሚታይበትን ሰዓቴን አውቀዋለሁ። እነዚህ እይታዎች መች መች ቀንና መች ለቅቄ እንደታዩ አውቀዋለሁ፣ በደንብ አውቀዋለሁ። ስለዚህ እናንተም ይሄን ነገር ማግኘት አለባችሁ። እነዚህ ሶስቱ ቪዲዮዎች ይህን ያህል እይታ ያገኙት 11 ሰዓት ከሩብ፣ በኢትዮጵያ ሰዓት አቆጣጠር 11 ሰዓት ከሩብ ሐሙስ ዕለት የለቀኳቸው ቪዲዮዎቹ ናቸው። ሶስቱም ሐሙስ ሐሙስ ላይ የተለቀቁ 11 ሰዓት ከሩብ sharp 11 ሰዓት ከሩብ የተለቀቁ ቪዲዮዎች ናቸው። እዚህ ጋር ከላይ ሶስቱም ቪዲዮዎች እንደምታዩቸው ብዙ እይታ ያሏቸው ናቸው። እዚህ ጋር ከታች የምታዩቸው ቪዲዮዎች ደግሞ ዝም ብዬ በሌላ ሰዓት የለቀኳቸው ቪዲዮዎች ናቸው። 10 ሰዓት ጠዋት ላይ ወደ 4 ሰዓት፣ 3 ሰዓት፣ 9 ሰዓት ከቀኑ ምናምን የለቀኳቸው ቪዲዮዎች ናቸው። እንደምታዩቸው ብዙ እይታ የላቸውም። ስለዚህ ሰዓታችን ልክ አንድ ቪዲዮ ስንለቅ ብዙ እይታ ያለውና ብዙ እይታ የሌለው አለ። ልክ አንድ ቪዲዮ ስትለቁ የለቀቃችሁበትን ሰዓት እና ቀን ጽፋችሁ መያዝ አለባችሁ። ሁሌ ያቺ ቀን በጣም ብዙ እይታ ካላችሁ ሁሌ በዛች ሰዓትና በዛች ቀን ቪዲዮን መልቀቅ አለባችሁ ማለት ነው። በዛን ሰዓት በቀን ሶስት ጊዜ ቪዲዮ ብትለቁ ይመረጣል። ምክንያቱም ቲክቶክ ላይ ብዙ ቪዲዮዎች ስለሚጫኑ የእናንተም ቪዲዮ ጥቂት ከሆነ የመታየት እድሉ በጣም ጥቂት ይሆናል። ብዙ view አታገኙም። በየቀኑ ግን ቪዲዮ በምትለቁበት ሰዓት ብዙ view እና ብዙ like ማግኘት ትችላላችሁ ማለት ነው። ሌላኛው ደግሞ ከሰዓት ባሻገር ደግሞ ቪዲዮአችን እንዳይታይ የሚያደርጉ አንዳንድ ነገሮች አሉ። እሱን ላሳያችሁ። ቀጥታ እዚች setting የምንገባባት ከላይ ሶስት ሰረዟ ጋር ወይም sorry እቺ ያከበብኩባት ጋር click አድርገን እንገባለን። እዚህ ጋር click አድርገን እንደገባን ሁለት setting ኦች ይከፈታሉ። እንደምታዩት ይኸው creator tools and setting and privacy የሚሉ ሁለት setting ኦች ይመጡልናል። በመጀመሪያ እዚች setting and privacy የምትለው ሁለተኛው setting click እናደርጋለን። እዚህ ጋር እንዳለ የምታዩትን setting ኦች የሚመጣው ያኛውን application ስትቀይሩ ነው። የ Play Store ኡን uninstall ብላችሁ ቴሌግራም ላይ የለቀኩላችሁን application ስትጠቀሙ ነው ማለት ነው። ይሄኛው setting ኦች የሚመጣላችሁ። እዛኛው setting ላይ change region የሚሉ የተለያዩ setting ኦች እዛኛው setting ላይ አይኖሩም። ከ Play Store የምትጠቀሙት application ላይ የለም ማለት ነው። ስለዚህ ይሄኛውን application ካወረድን በኋላ እዚህ ጋር አንዳንድ የምናስተካከላቸው ነገሮች አሉ። ሰዓት ቪዲዮአችን viral እንዲወጣ በደንብ እንዲታይልን የምናስተካክለው ነገር አለ። ሁልጊዜ መዘንጋት የሌለበት በጣም ወሳኝ setting እቺ ነች። Free up space የምትለዋ እቺ ያከበብኩባት ይኸው የ delete ምልክት ያለባት free up space የምትለዋ በጣም አደገኛ setting ነች። ካላጠፋችሁ እንዲሁም notification ይልክላችኋል። Space ም ሞልቷል ብሎ notification ይመጣላችኋል። እቺን click እናድርግና አንዴ እንግባ እስኪ። Free up space የምትለዋን ያከበብኩባትን አንዴ click አድርገን ስንገባ እዚህ ጋር ሁለት setting ኦች ይመጡልናል። እንደምታዩት ይኸው ሁለት setting ኦች መጥተውልናል። አንደኛው 376.5 ሜጋባይት፣ አንደኛው 100.1 ሜጋባይት ቦታ ይዟል ማለት ነው። ስለዚህ ምን ማድረግ አለብን? እነዚህን ነገሮች clean ማድረግ አለብን። ሁሌ must በተለይ ቪዲዮ ከመልቀቃችን በፊት ይመረጣል ይሄን clean እያደረግን ብንለቅ።
እዚህ ጋር clean clean የሚሉ አሉ። ሁለቱንም clean እናደርጋለን። ይኸው clean ጨረስን፣ አጸዳን ማለት ነው። ከዚህ በኋላ ቪዲዮ ብንለቅ ቪዲዮአችን የመታየት እድሉ በጣም በጣም ከፍተኛ እና ጥሩ እይታ የምናገኝበት መንገድ ነው። ሌላኛው ቪዲዮ ስንለቅ መጠቀም ያለብን በጣም ጠቃሚ የሆነ setting አለች። እዚች ቪዲዮ ስንለቅ ያው እንደሚታወቀው እዚች ጋር የ plus ምልክቷን አንዴ click አድርገን ወደ ውስጥ እንገባለን። ስንገባ እንደዚህ አይነት ነገር ያመጣልናል። እዚህ ጋር 15 ሰከንድ፣ 60 ሰከንድ፣ 3 minute ይለናል። እዚህ ጋር እንደምታዩት ቪዲዮ ስትለቁ 15 ሰከንድ ቪዲዮዎች ብትሰሩ በጣም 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 ይመረጣል። ምክንያቱም አብዛኛው ቲክቶክ 15 ሰከንድ ቪዲዮዎችን viral የማውጣት እድሉ በጣም ከፍተኛ ነው። ስለዚህ 15 ሰከንድ short video የሚባለው ከ15 ሰከንድ እስከ 60 ሰከንድ ያለው ቪዲዮዎች ናቸው። ግን 15 ሰከንድ በዛ ከተባለ 25 ሰከንድ በላይ ቪዲዮ አትልቀቁ። እንደዛ አይነት ቪዲዮዎችን ሁሌ ሰርታችሁ ልቀቁ። ጥሩ እይታ ይኖራችኋል ማለት ነው በዚህ እንደነዚህ አይነት ቪዲዮዎች። ስለዚህ ቪዲዮዎችን ስትለቁ ያው እስከ 25 ሰከንድ ብትችሉ 15፣ ካልቻላችሁ 25 ሰከንድ ቪዲዮዎችን ለመልቀቅ ሞክሩ። በዛ ከተባለ 40 ሰከንድ፣ 45፣ ከዛ በላይ አትሂዱ guys፣ ብዙ እይታ እንዲኖራችሁ። ቀጥታ እስኪ አንድ ቪዲዮ record እናድርግና setting ኡን እናስተካክል። Record እያረኩኝ ነው። እሺ፣ እዚህ ጋር እንደምታዩት ያው ቪዲዮ record አድርጌ 2 ሰከንድ ቪዲዮ record አድርጌ ያለው። እዚች ጋር እንደምታውቁት እዚህ ጋር ብዙ setting ኦች አሉ። Speed አለች። Speed ማፍጠን ትችላላችሁ። ለምሳሌ የ1 ደቂቃ ቪዲዮ ከሰራችሁ speed ኡን ብታፈጥኑት 30 ሰከንድ ማድረግ ትችላላችሁ። ቪዲዮ ማሳነስ ትችላላችሁ። እዚህ ጋር እና effect ኦች የተለያዩ ነገሮች አሉ። እነሱን በራሳችሁ ጊዜ እየገባችሁ ማየት ትችላላችሁ። ከዛ እዚች ጋር right ምልክት አለች። ያው ቪዲዮ ስትለቁ መቼም ታውቁታላችሁ። Click እናደርጋለን።
Okay, sorry. Okay, sorry.
እሺ፣ ድምፁን ላጥፋው፣ ምክንያቱም ይሄ ቪዲዮ ስትለቁ እዚህ ጋር የእናንተ የተናገራችሁት ነገር ስለሚመጣ አብሮ record ሳደርግ የተናገርኩት ቃል ነው ይሄ። እዚህ ጋር ያው silent አድርጌዋለሁ ማለት ነው። ከዛ እዚህ ጋር አንዳንድ setting ኦችን አሳያችኋለሁ ማለት ነው። ቪዲዮ ላይ text ማድረግ ከፈለጋችሁ እዚህ ቪዲዮ ላይ ለምሳሌ እዚች ውስጥ ይኸው፣ sorry፣ እዚች capital A small a text የምትለዋ ላይ መግባት ትችላላችሁ። Sticker ኦች መጠቀም ከፈለጋችሁ እዚህ ጋር sticker ኦች አሉ። እዚህ ጋር effect ኦች፣ የሚገራርሙ effect ኦች አሉ። እዚህ ጋር filter ኦች አሉ። ቪዲዮውን መቁረጥ ከፈለጋችሁ ይኸው እዚህ ጋር adjust clip የሚል አለ። Private ማድረግ ከፈለጋችሁ፣ ቪዲዮ ለእናንተ ብቻ እንዲሆን ከፈለጋችሁ እዚህ ጋር ማስተካከል ትችላላችሁ። እዚህ ጋር ድምጾችን ማስተካከል ትችላላችሁ። እዚህ ጋር ከታች ደግሞ volume effect ኦች አሉ። እዚች ጋር volume effect አለ። እዚህ ጋር ደግሞ voice cover አለ። Voice cover ማለት ደግሞ የተቀረጸው ቪዲዮ ላይ ሌላ ጭማሪ voice ማድረግ ከፈለጋችሁ voice cover ላይ አድርጋችሁ ቪዲዮ እየተጫወተ እናንተ ድምጽ ማስገባት ትችላላችሁ ማለት ነው። እንዲሁም ደግሞ እዚህ ጋር add sound የምትላለች። እዚህ ጋር የፈለጋችሁትን click አድርጋችሁ search በማድረግ እዛ ጋር የተለያዩ የሳቅ ወይም ደግሞ ሌሎች ዘፈኖች ሊሆኑ ይችላል፣ የተለያዩ ነገሮች አሉ። እዛ ጋር ድምጾችን መጨመር ትችላላችሁ ማለት ነው። ይሄኛው setting ኦችን መጠቀም እንዳይዘነጋ። ከዛ next እንለዋለን። Next የምትለዋን እንጫናለን ማለት ነው። Setting ኦች ካስተካከልን በኋላ ይኸው ከታች እዚህ ጋር በቀይ በቢጫ የከበብኩባት next እንለዋለን። Next ስንለው ይኸው ቪዲዮአችንን ዋና ትክክለኛውን setting የምንሞላበት ቦታ ላይ አድርሶናል ማለት ነው። እዚህ ጋር description እንጽፍለታለን። እሺ፣ ላሳያችሁ አንዴ። Description የሚጻፈው ይኸው እዚህ ጋር እዚህ description አለ። እዚህ ላይ description እናስገባለን። አንዴ click ስናደርገው note እዚህ ጋር note የምንጽፍበትን ያመጣልናል። እዚህ ጋር ለምሳሌ እሺ፣ ተመቸኝ ብዬ ልጻፍ። ተመቸኝ፣ ተመቸኝ አልኩኝ። ይሄ የቪዲዮ ርዕስ ነው። ከዛ በኋላ መጠቀም ያለብን ምንድን ነው? Hashtag የምትባሏን ነገር መጠቀም አለብን። እዚች ጋር hashtag የምትባል ነገር አለች። እቿት ቪዲዮአችን search ሲደረግ ከተለያዩ ሰዎች ቪዲዮዎች ጋር አብሮ search ተደርጎ እንዲመጣ ማለት ነው። ትላልቅ account ኦች ያላቸው፣ ትልቅ view ያላቸው ሰዎች ጋር የኛ ቪዲዮ አብሮ search ሲደረግ ወይም ሲፈለግ አብሮ ተቀላቅሎ እንዲጫወትልን ወይም ደግሞ viral እንዲወጣልን የምናደርግበት ቦታ ነው። እዚህ ጋር hashtag አንዴ click እናደርጋለን። እዚህ ጋር ከታች የምታዩቸው hashtag አንዴ click ሳደርግ እዚህ ጋር ይኸውላችሁ ብዙ hashtag ኦች አሉ። እኔ ከዚህ በፊት search አድርጌ ያመጧቸው hashtag ኦች ናቸው። አንዴ search ካደረጋችሁ እራሳቸው እዚህ ጋር መጥቶ ይቀመጡላችኋል፣ ከዚህ በፊት ከተጠቀማችሁ ማለት ነው። አዲስ ከሆናችሁ hashtag ብላችሁ ለምሳሌ ኢትዮጵያ ውስጥ ካላችሁ ኢትዮ፣ sorry፣ ኢትዮጵያ ብላችሁ ልትሞሉ ስትሉ እዚህ ጋር መአት hashtag ኦች ይመጣልናል። ብዙ አይነት hashtag ይመጣብናል። ኢትዮ ብላችሁ ገና ስትጀምሩ ይሁን ስንት view አለው? 2.1 ቢሊዮን view። እዚህ ጋር ደግሞ ይኸው Ethiopian_Tik_Tok የሚለው hashtag ደግሞ ይኸውላችሁ 18.0 ቢሊየን view አለው። ኢትዮጵያ የሚለውስ እዚህ ጋር ይኸውት 8.1 ቢሊየን view አለው። ይኸው እዩ። እነዚህን hashtag ኦች መጠቀም አለብን ማለት ነው፣ ቪዲዮአችን በደንብ እንዲታይልን። ለምሳሌ እኔ እዚህ ጋር ከሁሉም ከፍተኛ ያለው እቺ ነች። እቺን ተጠቀሙ። አሁንም hashtag እናደርጋለን። ለምሳሌ የትላልቅ ሰዎች ሊሆን ይችላል። የተለያዩ በቃ እንደዚህ አይነት ለምሳሌ ሀበሻ፣ ሀበሻ፣ ሀበሻ ገና ስትሉ ደግሞ ይኸውላችሁ በጣም እጅግ ብዙ ብዙ view ያላቸው ይኸው ሀብ 61.6 ሚሊዮን፣ ሀበሻ ቲክቶክ እዩት 13.7 ቢሊዮን። እዚህ ጋር ደግሞ እዩት ሀበሻን ቲክቶክ ምን ያህል view እንዳላቸው እዚህ ጋር እዩ። ሀበሻን girl በጣም ብዙ view ያላቸው hashtag ኦችን መጠቀም እንችላለን። እንደዚህ search እያደረግን አሁን እኔ ከዚህ ጋር እቺን hashtag ልጠቀም። ይኸው እቺን click አረኩ። ሶስት ወይም አራት hashtag ኦችን እዚህ ጋር መጠቀም እንችላለን። እኔ የራሴንም ስም አስገባለሁ። ይኸው የኔም፣ ምክንያቱም ነገ የኔ view ን በደንብ እየታየ ሲሄድ የኔ ስምም ልክ hashtag ስላለው ይኸው #ገዛኸኝ_ጥላሁን ብዬዋለሁ። የኔ ስም ብትጠቀሙ ወደ ስንት view እንዳለው ማየት ትችላላችሁ። የኔ ስም ላይ ራሱ ብዙ view አለው ማለት ነው። እንደዚህ የእናንተንም ስም መጠቀም ትችላላችሁ። ከዛ እዚህ ጋር ደግሞ እችኛዋ select cover የምትሏንም ተጠቀሙ። እዚህ click ስታደርጉ select cover የምትሏን ይሄው እዚህ ጋር መቀየር ትችላላችሁ። ይሄ ቪዲዮ ስለሌለው ነው እንጂ የሚያምረውን part ፎቶአችሁን ቪዲዮ ላይ ያለውን የሚያምረውን part እዚህ አካባቢ ከሆነ አሁን ለምሳሌ በቀይ አለቻት ትታያለች። በቀይ የተከበበችው ያከበብኩባት እዚህ አካባቢ የሚያምር ፎቶ ከሆነ እዚህ አካባቢ፣ ካልሆነ ወደዚህ ጋር መጀመሪያ ላይ ነው የሚቀመጥላችሁ። የእናንተ እንደዚህ ነው መጀመሪያ ላይ የሚሆነው። ግን መቀየር የሚያምረውን ቦታ የሚስብ ለሰው አይን የሚስብ ነገር ቦታ ያለበት ጋር save ታደርጋላችሁ። እንደዚህ አሁን ለምሳሌ እዚህ ጋር ከሆነ የሚስበው ነገር ከላይ ይኸው እዚች ጋር save የምትላለች፣ እሷን save የምትለዋን አንዴ click እናደርጋለን። የሚያምረውን part አገኘን ማለት ነው። በእንደዚህ አይነት መንገድ ቪዲዮ ስንሰራ post ስናደርግ ቪዲዮአችን ብዙ እይታ ይኖረዋል ማለት ነው። ገንዘብ ስንሰራ ደግሞ በዚሁ ስለ ገንዘቡ ነካ አድርጌ ልሂድ። ማስታወቂያ ስራ የምንሰራው ወይም ደግሞ 10,000 follow ካላችሁ ማስታወቂያ ስራ የምትሰሩት ከቪዲዮአችሁ ጋር የ company ውን ቪዲዮ ወይም ደግሞ የተነጋገራችሁት የማስታወቂያ ስራ ቪዲዮ ባንድ እያደረጋችሁ ነው የምትሰሩት። ምኑ ጋር ነው ባንድ የምታደርጉት የሚባለው setting እቿት እዚህ ጋር ይኸው እቺ ነች። ባንድ አድርጋችሁ ከኤጀንሲ ጋር ወይም ደግሞ ከ company ዎች ጋር ቪዲዮአችሁን የምትለቁት ማለት ነው። እዚች ባንድ የምትለዋን አንዴ click ስናደርግ setting ይከፈትልናል። ይኸው እዚህ ጋር እንደምታዩት እነዚህ setting ኦች ይከፈታሉ ማለት ነው። የመጀመሪያዋን setting እናብራ እስኪ እዚች ጋር ይኸው እቺን እናብራት፣ turn on እንለዋለን። ከዛ እዚህ ጋር እንደምታዩት link company የሚል ይመጣልናል። እሱኛውን open ሳደርገው ይኸው ከታች Link company የሚለውን እንትን እንላለን፣ ይከፍትልናል። Select ስናደርገው እዚህ ጋር እንግዲህ add company code ይላል። እዚህ ጋር company code ኡን በመሙላት የእነሱን ቪዲዮ እንዴት ባንድ አድርገን አብረን እንደምንሰራ save አድርገን ከኛ ቪዲዮ ጋር የእነሱ ማስታወቂያ አብሮ እየታየ፣ የ company ዎቹ ማስታወቂያ አብሮ እየታየ ማስታወቂያ ስራ ዶላር የምንሰራው በእንደዚህ አይነት መንገድ ነው። ይሄኛውን ቪዲዮ ሌላ ጊዜ በደንብ አድርጌ እሰራላችኋለሁ። አሁን በየትኛው setting እንደሚከፍል ስለማሳያችሁ ነው። በዚሁ አጋጣሚ እቺን ላሳያችሁ ብዬ ነው። ይሄኛውን እንዴት እንደሚከፍል company ዎቹ ሲልኩልኝ notification አብሬ ሰርቼ እንዴት ከቪዲዮአችን ጋር አገናኝተን እንደምንለቅ፣ post እንደምናደርግ አሳያችኋለሁ ማለት ነው። ይሄኛውን ቪዲዮ በቅርቡ ሰራላችኋለሁ። እንደዚህ አድርገን ከጨረስን በኋላ በቃ post እናደርጋለን ማለት ነው። ያው post ማድረግ ነው። ለጊዜው እኔ post አልፈልግም። Discard እንለዋለን። እኔ ስለማልፈልገው post አላደርገውም። በእንደዚህ አይነት መንገድ ቪዲዮአችንን ብንለቅ ብዙ እይታ፣ ብዙ follow፣ ብዙ ተመልካች መሰብሰብ እንችላለን ማለት ነው። ቀጣዩ ቁም ነገር እንሄዳለን። የቀጣዩ ደግሞ የምነግራችሁ ምንድን ነው፣ ገንዘብ የሚከፍል የምንሞላበት፣ ገንዘብ እንዲከፍለን ፎርም የምንሞላበት ቦታ አለ። እሱም ፎርም ምኑ ጋር ነው የምናገኘው የሚለውን አሳያችኋለሁ ማለት ነው። ያው እንደተለመደው እዚች ከላይ ሶስት ሰረዟ ጋር click እናደርጋለን። ከዛ ሁለት setting ይከፈታል። ያው creator tools የምትለዋን አንዴ click እናደርጋለን። እዚህ ጋር እንደምታዩት ብዙ setting ኦች ተከፍተውልናል። ይኸው እዚህ ጋር ነው ማለት ነው። Monetization የሚለው እዚች ጋር አያችሁ። Monetization ገንዘብ እንዲከፍለን የምናደርገው እዚህ ጋር ነው። እዚህ setting ላይ ነው። አንድ setting ትቀራለች። ለምን እንደቀረች እነግራችኋለሁ። TikTok Creator Fund የምትል፣ TikTok Creator Fund የምትል አንድ setting እዚች ጋር ትቀራለች። ሰረዝ ያደረኩበት ቦታ እሷ ለምን እንደቀረች አሁን አሳያችኋለሁ። እዚህ ጋር ነው ማለት ነው ገንዘብ እንዲከፍለን የምናደርገው። እቺ የመጀመሪያዋ እቺ creator market የምትለዋ setting company ዎች ጋር ተነጋግረን የ company ዎች ማስታወቂያ ለምሳሌ iPhone ስልክ ሊሆን ይችላል፣ application ሊሆን ይችላል፣ የተለያዩ ለምሳሌ ጊታሮች ሊሆን ይችላል፣ ሬስቶራንት ሊሆን ይችላል። የተለያየ company ዎች የሚያስተዋውቁት የራሳቸውን የድርጅታቸውን ምርት ውጤት የተለያየ ነገር ከኛ ቪዲዮ ጋር አብሮ ተቀላቅሎ ገብቶ የኛ ቪዲዮ ሲጫወት የነሱ ማስታወቂያም በመሀል ይታይና የኛ ቪዲዮ ይቀጥላል። በመሀል የነሱ ማስታወቂያ ይታያል። እንደዛ አድርገን በቲክቶክ የምንከፈልበት መንገድ ነው creator marketplace የሚለው። እሱን setting ነው ማለት ነው። ቅድም ባንድ አድርገን እለቃለሁ ብዬ ያሳየኋችሁ ባንድ አድርገን እንለቃለን። ማስታወቂያዎችን ባንድ የምናደርግበት ያልኳችሁ እቺ creator market የምትለዋን setting ስትመጣልን ነው፣ ወይም ደግሞ ፎርሙን ስንሞላ ነው። እስኪ እኔ ፎርሙ ሞልቻለሁ። ገብተን እንየው። ውስጥ ላይ creator market የምትለዋ አንዴ click እናደርጋለን። Creator market እንግዲህ ስንከፍት ይህንን ይመስላል ውስጡ። ፎርሙን ስለሞላሁት ነው። ፎርሙን ካልሞላችሁ ይሄ አይመጣላችሁም። ፎርሙን እንዴት እንደምትሞሉ ትክክለኛው ፎርም አሞላል አሳያችኋለሁ። በሌላ ቪዲዮ ሰራላችኋለሁ። ይሄን ይመስላል። እዚህ ጋር invitation የሚል አለ። ያው እዚች ጋር invitation የምትላለች company ዎቹ ከእናንተ ጋር invite አድርገው የሚመጡበት dashboard ነው ይሄ እዚህ ጋር የምታዩት በቀስት ያረኩበት። እዚህ ጋር company ዎቹ ይመጣሉ፣ እናንተን deal ያደርጋሉ ማለት ነው። እዚህ ጋር ይመጡና ይህን ማስታወቂያ ለአንድ ወር በ100 ዶላር አስተዋውቅልኝ፣ ለአንድ አመት በ1000 ዶላር አስተዋውቅልኝ ምናምን ብለው እዚህ ጋር ይመጣሉ ማለት ነው። እዚህ ቦታ ይመጣሉ። ሲመጡ እንቀበላቸዋለን፣ እንስማማለን። ከተስማማን እዛ ጋር ቅድም ቪዲዮ ስንለቅ ከምንለቀው ቪዲዮ ጋር ባንድ እያደረግን እንለቃለን። ገንዘብ የምንሰራበት መንገድ ነው። እዚህ ጋር dashboard የምትላለች። እዚህ ጋር dashboard የምትለዋ ያው የኛ የሞላንበት ፎርም ወይም ደግሞ የኛም ፎርማችንን ያሳያል። እዚህ ጋር ገዛኸኝ ጥላሁን ይላል። Edit ማድረግ ትችላላችሁ። እዚህ ጋር ያው edit ማድረግ ትችላላችሁ profile ኣችሁን። Company ይላል። እዚህ ጋር ምንም የለም። Complete ይላል። እዚህ ጋር የፈጸማችሁት ወይም የተቀበላችሁት ነው። Activity እዚህ ጋር አለ። Inactivity እዚህ ጋር አለ። እነዚህን Company ዎቹ ወደ እኔ ሲመጡ ያው ከ30 ቀን በኋላ ስለሆነ እንትን የሚለው የሚሰራው፣ ይሄ page ከሞላችሁ ከ30 ቀን በኋላ ስለሆነ የሚሰራው active የሚሆነው፣ ሲመጡ እንዴት አድርገን banned እንደምናደርግና ፎርሙን እንዴት ትክክለኛውን ፎርም እንደምንሞላ እሰራላችኋለሁ ቪዲዮ። ይሄን ይመስላል ማለት ነው creator market። ሌላኛው setting ወደ ኋላ back ስንለው ያው እዛው analytics ላይ እዚች ጋር gift የምትላለች። እቺ gift የምትለዋ setting በጣም ወሳኝ setting ነች። 10,000 ከገባችሁ የእናንተ ቪዲዮ ላይ gift እንዲቀመጥ ነው የምታደርገው። እችን icon open ማድረግ አለባችሁ። ጥቁር ሆና ነው የምትሆነው። እንደዚህ open አድርጋችሁ ክፍት ማድረግ አለባችሁ። እችኛዋን ክፍት ለማድረግ ግን በ Play Store application ነው እንጂ በዚህኛው application አይከፍትላችሁም። የ Play Store ኡን application እንዳለ እቺን on ታረጉና ያን ካጠፋችሁ በኋላ ይህን ትጭናላችሁ ማለት ነው። በዚህኛው application እችኛዋ setting አትከፈትላችሁም። እችንም ብትከፍቱ የእናንተ ቪዲዮ ከወደዱ 25 coin፣ 100 coin እስከ 1000 coin ቪዲዮአችሁ ላይ ይቀመጣል። ቲክቶክ ከዛ ቪዲዮ 5 ሳንቲም አይወስድም፣ ሙሉ ገንዘብ ይሆናል ማለት ነው ከቪዲዮ የምታገኙት coin ኦች። በእንደዚህም ገንዘብ የምንሰራበት መንገድ ነው ማለት ነው። ሌላኛው ገንዘብ የምትሰሩበት setting አለ። TikTok creator የሚል ነው። እሷ ለምን እዚህ ጋር እንዳልመጣች አሁን እነግራችኋለሁ ማለት ነው። ቲክቶክ የሚከፍለው በሰባት አገሮች ላይ ነው። አሜሪካ፣ እነ ኢጣሊ፣ ጀርመን፣ የተለያዩ እንደዚህ ሰባት ሀገሮች ወይም ቢሮ ያለባቸው ሀገሮች ላይ ነው የሚከፍለው። ስለዚህ እንዲከፍለን እኛም region ኣችንን እዛ ማድረግ አለብን። ስለዚህ ምን እናደርጋለን? ከዚህኛው setting እንወጣና እንደተለመደው ከላይ ሶስት ሰረዟ ጋር click አድርገን እንገባለን። ከዛ setting and privacy የምትለዋ እዚች ሁለተኛዋ setting ላይ እንገባለን ማለት ነው። ከዚህ ጋር ከገባን በኋላ እዚህ ጋር ከታች ላይ ይኸው change region የምትላለች። ያኛውን application ስትቀይሩ ነው፣ ቴሌግራም ላይ ያለውን application ስትቀይሩ ብቻ ነው እቺ change region የምትመጣው። በ Play Store ኡ ላይ የለችም በፍጹም። Change region የምትለዋን አንዴ click እናደርጋለን። ይሄን setting ከፈተልን ማለት ነው። እዚህ ጋር ከታች more setting የምትለዋን አንዴ click እናደርጋለን። Click ካደረግን በኋላ እዚህ ጋር change contents region የምትለዋን የመጀመሪያዋን አንዴ click አድርገን እንገባለን። ኦ በሚገባ እዚህ ጋር ከፍቶልናል ማለት ነው። እኔ ያረኩት አሁን ያለው እስራኤል ላይ ነው። ምክንያቱም ለምንድን ነው እስራኤል ያረኩት? Coin ቅድም ገዝቼ ነበር። Coin ስንገዛ ሌሎች እነ ኳታር፣ እነ አረብ ሀገሮች ላይ ስታደርጉ coin መግዛት ትችላላችሁ። ያላችሁን ዶላር ወደ coin gift ለመስጠት መቀየር ትችላላችሁ። ግን ሌሎች ሀገሮች ላይ ስታደርጉ ብዙ ብር ይወስድባችኋል። ይሄኛው ግን የተሻለ coin exchange ስለሚያደርግ እስራኤል ላይ አድርጋችሁ coin exchange ብታደርጉ ይመረጣል። ስለዚህ ያኛው setting እንዲመጣልን ቀጥታ location ኣችንን ምን እናደርገዋለን? እዚች አሜሪካ ወይም United States የምትለዋን አንዴ click እናደርግና እዚህ ጋር ከታች ላይ back የምትላለች፣ አንዴ back የምትለዋን click እናደርጋለን። እንደገና አሁንም back እንለዋለን፣ go to back እንለዋለን። ከዛ close የምትላለች ከታች፣ ይኸው sorry፣ አንዴ እዚች ጋር close የምትላለች፣ close የምትለዋን አንዴ click እናደርጋለን። ከዛ በኋላ totally እዚህ ጋር ከቲክቶክ እንወጣለን። ሙሉ ለሙሉ ወጣው። ይኸው እዚህ ጋር በ clean ማድረጊያውን የወጣሁት እዚች ጋር አያችሁ ያከበብኩባት clean all የምትለዋን አንዴ click ታደርጋላችሁ። ከስልካችሁ ሙሉን ታጸዳላችሁ። Clean all አረኩ። እንደገና ወደ ቲክቶክ account ኣችን ተመልሰን እንገባለን ማለት ነው። ይኸው ገብቻለሁ ወደ ቲክቶክ account ኣችን። ከዛ እዚች ጋር profile የምትለዋን አንዴ በመጫን እንገባለን። ከዛ እዚች ከላይ ሶስት ነጠብጣቧን click አድርገን እንገባለን። Click አድርገን እንገባለን። ከዛ ቅድም የገባንበት creator tools የምትለዋ click እናደርጋለን። ኦ በሚገባ በሚገባ ይኸው ሶስት ሆኖ መጥቷል። TikTok Creator Fund የሚለው setting እዚህ ጋር ተከስቷል ማለት ነው።
ይሄኛውንም 10,000 follow እና 100,000 view ካላችሁ ይህን setting ገብታችሁ መሙላት ትችላላችሁ ማለት ነው። Monetize ማድረግ ትችላላችሁ ማለት ነው። ይኸው እዚህ ጋር እንደምታዩት እኔ ከ28 ቀን በኋላ ነው የሚቀበለኝ። ሞልቼ ነበር ፎርሙን፣ ከዚህ በፊት ቪዲዮ አስቀምጬላችኋለሁ። አገሩን እንደገና ወደ ሌላ አድርጌ ነበረ ከሞላ በኋላ ፎርሙን ሙሉ ለሙሉ ሳልጨርስ ቀጣይ ሁለተኛ part አሞላል አለ። እሱን ሳልሞላ ያው ፎርሙን country ውን ስለቀየርኩ country አሳስተሃል ብሎ ከሶኛል። ቀጣይ ሞላዋለሁ። እነዚህን ሶስት ነገር ይጠይቃል። ከ18 ዓመት በላይ መሆን አለባችሁ። 10,000 follower ሊኖራችሁ ይገባል። በ30 ቀን ውስጥ 100,000 view ሊኖራችሁ ይገባል። ይህን ካደረጋችሁ እዚች ጋር በክብ ያስቀመጥኳትን click በማድረግ apply በማለት ፎርሙን መሙላት ትችላላችሁ። ይህን ፎርም እንዴት እንደምትሞሉ ቪዲዮ ሰርቼላችኋለሁ። እዚህ ለጋስ እጆች ዩቲዩብ ቻናላችን ላይ ተለቋል። ገብታችሁ ሙሉ። ሁለተኛውን ፎርም ደግሞ እንዴት እንደሚሞላ እሰራላችኋለሁ ማለት ነው። ይሄ ነው ቲክቶክ ገንዘብ የሚከፍልበት በእነዚህ በሶስቱ። እንዲሁም plus ደግሞ እቺ subscribe የምትለዋ ከመጣችላችሁ በዚችም subscribe የሚያደርጋችሁ ሰው ወገን ካገኛችሁ ወይም ሰዎች ካገኛችሁ በዚህ ገንዘብ መስራት ትችላላችሁ። Subscribe የምትለዋን እስኪ አንዴ ገባ ብለን ውስጥ ላይ እንያት። ያው subscribe ስትሉ ይሄ ይመጣላችኋል። ያው ይሄ live ስትገቡ የዚህ ፎርም አሞላል በጣም ቀላል ነው። ማንኛውም ሰው የሚሞላው ነው። ካስቸገራችሁ ግን ቲክቶክ ልኮላችሁ notification ልኮላችሁ ካስቸገራችሁ እንዴት እንደሚሞላ እኔ በቴሌግራም OK challenge ላይ ጠይቁኝ፣ አሳያችኋለሁ። ትክክለኛ ፎርም አሞላሉ። ቲክቶክ ይሄኛውን setting subscribe የሚለውን ሲመጣልን notification የቱ ጋ ነው የሚመጣልን የሚለውን ላሳያችሁና እንትን እንላለን። እሺ back ብለን እንመለስ ወደኋላ። ከተመለስን በኋላ እዚች inbox የምትለዋን አንዴ click እናደርጋለን። Inbox እንለዋለን። ከዛ ከላይ ያው እንደምታውቁት እዚህ ከላይ ያለው የራሳችሁን profile ነው። እዚህ ጋር ደግሞ live ላይ ያሉ ሰዎችን ያስቀምጥላችኋል። እዚህ ጋር comment ቪዲዮአችሁ ላይ comment ያደረጉትን ሰዎች እዚህ ጋር ያመጣላችኋል። እዚህ ጋር ደግሞ new followers ይላል። አዲስ followers ያው 99 plus ይላል። እዚህ ጋር ከታች ደግሞ ያው message የጻፉላችሁን ሰዎች ያሳያችኋል። እኛ የቱ ጋር ነው የምንገባው? እቺ ይኸው new activity የምትለዋ፣ new activity የምትለዋን አንዴ እዚች ያከበብኩባት ጋር ቀስት ያለችበት ጋር click እናደርግና ወደ ውስጥ እንገባለን። ይኸው new activity እንግዲህ ያለው new activity እነዚህ ናቸው። ብዙዎቹ comment ሰጥተዋል ይላል ቪዲዮዎች ላይ። እኛ ግን አሁን የፈለግነው ቲክቶክ የላከልንን ስለሆነ እዚች ከላይ all activity የምትለዋን አንዴ click ስናደርግ ይኸው እንደዚህ setting ይከፈትልናል። ምን እናደርጋለን? እዚች ጋር ይኸው from TikTok የምትለዋን አንዴ click እናደርጋለን። በሚገባ ከፍቶልናል። From TikTok ስንለው ይሄን ይከፍትልናል። ከቲክቶክ የተላከልን notification ለምሳሌ ይኸው እዚህ ጋር monetization ልኮልኛል፣ update አድርጌዋለሁ። እዚህ ጋር ደግሞ ይኸው game ተጫወት እያለኝ እነዚህን setting ኦች ልኮልኛል ማለት ነው። እዚህ ጋር ከላይ ደግሞ እንደምታዩት exchange ያረኩትን ይኸው coin exchange አድርገሃል coin እያለኝ ነው። ቅድም coin exchange አድርጌያለሁ ብያችኋለሁ። እሱን coin እየነገረኝ ነው። እዚህ ጋር ደግሞ የኔን ቲክቶክ ቪዲዮ tag ያደረጉ ሰዎችና እንዲሁም ደግሞ የኔን hashtag የተጠቀሙ ሰዎች፣ በኔ ስም በኔ hashtag ተጠቅመው ቪዲዮ የለቀቁ ሰዎች እዚህ ጋር የነሱን ቪዲዮ ነው የሚያመጣልን ማለት ነው። ስለዚህ እዚህ ጋር ይልክልናል ማለት ነው። Subscription እዚህ ጋር ይልክልናል። እሷን click ስናደርግ እዚሁ ጋር ቀጥታ ፎርሙን እንሞላለን። ያችኛዋ setting ትመጣልናለች ማለት ነው። Subscribe ሲያደርጓችሁ $5 በወር subscribe ካደረገው ሰውዬ ይቆርጣል ቲክቶክ። ከዛ በየወሩ ለእናንተ ገቢ ይሆናል ማለት ነው። እነዚህ ናቸው በቲክቶክ ገንዘብ የምንሰራበት መንገዶች። ከተደሰታችሁበት ለሌሎች share በማድረግ፣ ለሌሎች እንዲደርስ በማድረግ፣ የተለያዩ social media ላይ share በማድረግ፣ ይህንን ቻናል ይህንን መልእክት share በማድረግ ተባበሩን። አዲስ ከሆናችሁ subscribe የደወል ምልክቷንም open አድርጉ፣ ሌሎች ቪዲዮዎች ስሰራ ቀጥታ እንዲደርሳችሁ። እንዲሁም like ማድረግ እንዳይዘነጋ፣ comment ም ጻፉ። እንድሰራላችሁ የምትፈልጉትን፣ ያልገባችሁን የተለያዩ ስለ ቲክቶክም ሊሆን ይችላል፣ ሌሎች ነገሮችም አዝናኝ ነገሮችም ሊሆን ይችላል። እንድሰራላችሁ የምትፈልጉትን ቪዲዮዎች comment ላይ መጻፍ ትችላላችሁ። እንዲሁም ቴሌግራም link ኤ description ላይ ተቀምጦላችኋል። እዛም ገብታችሁ ተቀላቀሉ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።